በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫ መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ እያልን ስማችን ባይነገርም ማስተማሪያና ማገናዘቢያ ይሆናል ያልነውን መልእክት እናስተላልፋለን። ኢትዮጵያ የዓለሙ ገዢ ሳልሳዊ ቴዎድሮስ ከጥንት አባቶቻችን ጀምሮ ለሕዝብ ማስተማሪያ ይሆናሉ፣ ያላወቁ ያውቁታል፣ ያላዩትም የተጻፈውን እያዩ መመሪያውን ይከተላሉ ተብሎ በገዳም አባቶቻችን ሰነድ ተሰንዶ በተለያዩ ገዳማት ላይ ተቀምጠዋል። ይሄውም በመላው ኢትዮጵያ ላይ በብዙዎቹ በቀደምት አባቶቻችን ሳይሆን በገጠርም በከተማም ያሉ ብዙዎቹ ሳልሳዊ ቴዎድሮስ እንደሚነግስ፣ በኢትዮጵያ ላይ ኢትዮጵያን ከሐዘን ከመከራ እንደሚያወጣት፣ የአንድ ላም ወተት የአንድ በሬ እሸት ተብሎ የተነገረለት ደግና የዋህ ተፈጣሪው ተባርኮ በመላእክት ጥበቃ በጻድቃን በሰማዕታት ጸሎት በቅዱሳን በአበዎች በረከት የሚፈጠር ንጉሥ ይመጣል ተብሎ ብዙ ጊዜ ሲነገር ኖሯል። አሁን ይህንን እውነቱን በመካድ ሐሰተኛን ዓላማ ተንኮልን ተግባር አድርገው የተነሱ የዘመናችን መምህራን ነን የሚሉ ወይም ሊቀ ሊቃውንት ነን እያሉ በዓለም ሚዲያዎች ላይ የሚያሰማሩት የሚያሰራጩት ስርጭት የሐሰት ትርክት የብዙዎችን አባቶቻችን አእምሮ አበላሽቷል። የብዙዎችን መንፈሳዊ አባቶቻችን ሕሊና ጎድቷል። ምክንያቱም ሰሞኑን በገዳማት ላይ ሰባት ገዳማት ሳልሳዊ ቴዎድሮስን አናቅም ብለው በየገዳሙ በማህተም አስደግፈው ወረቀት ልከዋል የተባለው የሐሰት ትርክት እነሱ በአሜሪካና በኢሮፕ ተቀምጠው ከድሃ እስከ ሀብታም እየጠረጉ የሰውን በገንዘብ አምጡ ይሄ እንዲህ አይነት ነገር ይላል እያሉ እየሰበሰቡ የገዳም አባቶችም ሳይሆኑ ቅጥረኞች የጻድቃን የሰማዕታትን ታሪክ የሚሸጡ የገዳማትን ስም የሚያጠፉ የዘመኑ ተኩሎች ወይም ዘመንዮች የምንላቸው የእግዚአብሔርን መንገድ ረስተው የተማሩትን ትምህርት ጥለው በገንዘብ የተደለሉ ወዳደሮች የገዳም ቲተር አውጥተው በራሳቸው እጅ ጽፈው አትመው የሁሉም ገዳማት ስም እንወክላለን በማለት አሳልፈው የሰጡት ስህተት እንደ ሀገር ኢትዮጵያን እንደ ገዳማት የጻድቃን የሰማዕታትን ስም አጠልሽቷል። እኔም እንደ ገዳማት አባቶቼ እኒህ ስማቸው በማህበረ ሚዲያ ላይ የተነገሩት ገዳማት እድሉን ገጥሞኝ ፈቃዳቸውም የጻድቃን ሰማዕታት ፈቃዳት ሆኖ በገዳማቸው ላይ ኖሬያለሁ።
በዓይናችን ያየነው በአንደበታችን ያነበነብነውን የተመለከትነውን የተከተበውን የሳልሳዊ ቴዎድሮስን ታሪክ የብዙ አባቶቻችን እጅ ያለበትን ጽሑፍ እንኳን ሳያዩ እየሄዱ ተሁለት ተሶስት ተገዳም ዓላማ የሌላቸው ለስሙ መናኞ ነው ወይ ባለብሰው ውስጣቸው ተኩላ ሆኖ ልብሳቸው ግን ከመነኮሳት ጋር ተመሳስለው የሚኖሩ ብዙ የሐሰት ትርክት የሚነዙ ገዳም ላይ ተቀምጠዋል። ይሄ ከወያኔ መንግስት ጀምሮ ያለ አሁን በመረጃነት ገብተው እስከ ጳጳስ ደርሰው ዛሬ የዘመን ጳጳስ ሆነው ያሉ ብዙ አባቶቻችን አሉ። አሁንም የዘመኑ ደግሞ ወዳደሮች ደግሞ ያሰማሯቸው ከነዛ የባሱ እምነት የሌላቸው የፕሮቴስታንትን እምነት አነግበው የ666ን የሐሰት ትርክት የሚያራግቡ ብዙ እኪት ተግባርን የሚያደርጉ በገዳማት ተሰግስገው ያሉ ሰዎች አሉ። አሁንም የገዳማትን ሰነድ አውጥተው እንዲህ አይነት ሰው ከ Europe ወይም ደግሞ አንድ ባለሀብት ሊረዳን ገዳሙን ሊረዳ አስቧል። ነገር ግን የድጋፍ ደብዳቤ ጻፉልን እየተባለ የተነገረው ነገር የብዙዎችን ሕይወት አበላሽቷል። እኛ የምናውቀው በገዳም ስርዓት አበዎች ተሰብስበው ምክር ተመክሮ የተጻፈ ፊርማ የተሰባሰበ ነገር የለም። በአሁኑ ሰዓት እኮ የሐሰት ጽሑፍ ቢጻፍ ይታያል የማን ጽሑፍ እንደሆነ። የሐሰት ፊርማ ቢፈረም እኮ ያ ፊርማ ማን እንደፈረመው ይመረመራል፣ ይታያል። በዚህ ዘመን በ21ኛው መቶ ክፍለ ዘመን እንዲህ አይነት ማጭበርበር ለምን ይሆናል? እና ውድ ኢትዮጵያውያን፣ ውድ የገዳማት አባቶች በመላው ኢትዮጵያ ላይ ያላችሁ የመንፈሳውያን የቅዱሳን የጻድቃን የሰማዕታት ተከታዮች በገዳም ፕሮፌሰሮች፣ ዶክተሮች፣ ኢንጂነሮች እንዲሁም ትምህርታችሁን ጨርሳችሁ ያላችሁ ለመንፈሳዊ ለነፍስ ቁስል እናድናለን የነፍሳችንን ስንቅ እንሰንቃለን ብላችሁ ያላችሁት እንደው ስለ የምትጋደሉበት ገዳም ስለ ጻድቃን ሰማዕታት ስለ ቅዱስ እግዚአብሔር ብላችሁ እውነቱን ቃል አሁንም ለመላው ዓለም ንገሩ። ማስተማሪያ ይሆናል የምትሉትን ሁሉ ንገሩ። እኔም በየገዳሙ ላይ ያሉትን መንፈሳዊ ወንድሞቼንም አባቶቼንም ጠይቄ እኛ አናቅም፣ እኛ አላየንም፣ አይደለም ቲተር የቤተ ክርስቲያን ቅርስ እየተዘረፈ ሲሄድ ለእኛ ማን ይነግረናል? ዕቃ ቤቱን በአንድ ነገር ያደርጉና በተለያዩ ነገሮች ቅርሶችን እያወጡ ሲሸጡ ማን ጠየቃቸው? ስለዚህ ይህንም ደብዳቤ እኛ አናቅም፣ እዛ መስመር ላይ ያሉት ባለስልጣን ነን የሚሉት ገዳም እንመራለን የሚሉት ወይም ደግሞ ጸሐፊ ነን የሚሉ ሰዎች ናቸው ይህን ስራ የሚሰሩ። አሁንም እኛ የምናውቀው ነገር የለም። በተቻለን መጠን እውነተኛው የሆነው የኢትዮጵያ ሕዝብ እውነቱን ይረዳልን። ተኛ ተገዳማት ላይ ተጠይቀን ሳይሆን እነሱ በምን ቋንቋ ተነጋግረው በምን ጽፈው እንደሰጡ እኛ የምናውቀው ነገር የለም ብለው ከማህበረ ሥላሴም ከዋልድባም ከዳጋም ዝቋላ ሀሰቦት ደብረ ሊባኖስ ከሚባሉትም ከብዙ አባቶቻችን እንደተረዳ ነው እንዲህ አይነት የሐሰት ትርክት አለ። ነገር ግን ጻድቃን ሰማዕታት እንኳን ኢትዮጵያውያን ጻድቃን ሰማዕታት ከዓለም የፈለሱ ተስዓቱ ቅዱሳን የሚባሉት ሁሉ ኢትዮጵያን ርስተ ድንግል ማርያም እንደሆነች የድንግል ማርያም ርስት እንደሆነች አውቀው ነው ተሰደው ኢትዮጵያ የመጡት። ይሄ ሁሉ ቅዱሳን ባለበት ሀገር ላይ የቅዱሳን ገዳማትን ስም ሲያጠፉ እነዚህ ሰዎችን የኢትዮጵያ ሕዝቦች እውነተኛ የሆኑ ክርስቲያኖች ለምን ሁሉም በየፊናቸው እኒህን ሰዎች አንድ መላ አይሰጧቸውም? ስለዚህ ሳልሳዊ ቴዎድሮስ ማለት እግዚአብሔር የባረከው 72ቱን ቋንቋዎች እንደ ሐዋርያት የተገለጸለት እንደ ዕዝራ ሱቱኤል በመልአኩ ቅዱስ ዑራኤል የእሳት ጽዋ ተሰጥቶት ሁሉ ዓለም ላይ ያሉት ብርሃናት የተገለጸለት፣ አዎ ምንም ነገር ተፈጣሪው በታች ሁሉ የተሰጠው ጸጋ እንኳን ለእኛ ለኢትዮጵያ ብርሃናችን ፀሐያችን ለዓለም ንጉሥ ነው። አሁንም የኢትዮጵያ ሕዝብ መረዳት ያለበት ነገር ከማንም ጋር አይደለም። መምህራንም አምነው ቃል ገብተው የመጡበትን ፈጣሪያቸውን ሊያገለግሉ በክህነት በስልጣን ቃለ መሐላ ገብተው የተቀበሉትን የስልጣን ማዕረግ እየጣሉ ተፈጣሪያቸውን እየካዱ የሚያስተላልፉት የሐሰት ትርክት በጣም የብዙዎችን አእምሮ አበላሽቷል። ብዙ ክርስቲያኖችን ከገደል ላይ አስቀምጧቸዋል። እና የኢትዮጵያ ሕዝብ አሁንም ወደ እውነትህ ወደ አእምሮ ተመለስ። ቴዎድሮስን ሰው አይደለም የሚያነግሰው፣ ሰው አይደለም የሚያመጣው። ፈጣሪ እንደ ትልቁ አባታችን እንደ አዳም ባርኮ እንደነ ሙሴ በዘንግ በትር ኢትዮጵያን ዓለምን እንዲያስተዳድር እንደ ዘመኑ ሚሳኤል ታጥቆ ክላሽ አነግቦ አይደለም የሱ ሰራዊት፣ በቅዱሳን በመላእክት በጻድቃን በሰማዕታት ጸሎት ታጅቦ በዘንግ ዓለምን የሚገዛ ንጉሥ ሳልሳዊ ቴዎድሮስ ነው። አሁንም ዓለም ቢንደረደር ምዕራባውያን ማንኛውም ሳይንስ ተመራማሪ ነኝ የሚለው ሁሉ ማንም ስለ ሳልሳዊ ቴዎድሮስ ሁሉም ያውቃል። ነገር ግን ሳልሳዊ ቴዎድሮስ ተፈጣሪው ተባርኮ የመጣ ኢትዮጵያንም ዓለምንም በዘንግ የሚያስተዳድር የተባረከ ደግ ንጉሥ ነው እና አመንም አላመንም ቴዎድሮስ ነገ ይመጣል። የሐሰት ትርክት ተዘራም አልተዘራም ዓለም ተነበረችበት ወዳልነበረችበት ሲኦል ገሃነም ትገባለች። ኖህም ያንን ያህል ሕዝብ መክሮ የመከረ አልሰማ ብሎ ተነ ልጆቹ ሲወጣ ሌላው ሕዝብ ቀርቷል። አሁንም ይሄ ደግ ንጉሥ ወንጌሉን ፈትፍቶ እያጎረሰ አንደበቱን አሳምሮ እግዚአብሔር ሰጥቶት ወደ ንስሐ ግቡ፣ ስጋ ደሙ ያልተቀበላችሁ ተቀበሉ፣ ንስሐ ያልገባችሁ ንስሐ ግቡ እንጂ እኔን አንግሱኝ አላለም። የሚያነግሰው እግዚአብሔር፣ የሚጠብቀው መላእክት፣ ምን ይጎልበታል? ስለዚህ በቅዱሳን ጸሎት የተሰጠንን በመላእክት መሪነት በየቦታው በመንፈሳውያን ቦታዎች ላይ እየሄደ ወንጌሎችን እያስተማረ ወደ ንስሐ ግቡ አለን። የሐሰተኛ ነቢያት እንበላቸው የሐሰተኛ ወንጌላውያን ግን እያሰቃዩት መከራውን እያሳዩት ነውና ያሉት። አሁንም ነገም ከነገ ወዲያም እውነተኛው የኢትዮጵያ ሕዝብ አእምሮህን መርምረህ እውነተኛውን ነገር ድረስበት። ያስተምራል ለሕዝብ ይሆናል ያላችሁ የገዳማውያን አባቶቻችንም እኒህን ነገሮች አሁንም የጻድቃን ሰማዕታት ስም ከሚጠፋ የሐሰተኛ መምህር ስም ይጥፋ፣ አውጡት እውነቱን። እንዴት በገንዘብ እየተደለላችሁ የገዳማትን ስም አሳልፋችሁ ትሰጣላችሁ? አይደለም ክርስቲያኖች ትላልቅ የሙስሊም አባቶችን ጠይቀን ሳልሳዊ ቴዎድሮስ የሚባል ይመጣል፣ የአረብ ሕዝቦች ሁሉ በሱ በሚመጣ ሰዓት ቀጥቅጦ ይገዛል። ኢትዮጵያን አይደለም ዓለምን የሚገዛ ኢትዮጵያ ላይ የሚወጣ ንጉሥ ሳልሳዊ ቴዎድሮስ ይባላል ብለው ከመናፍቃኑ ሳይሆን ከሙስሊሞች ከእውነተኛ ሙስሊሞች እንኳን ይህን ቃል አያት ቅድመ አያቶቻችን ሁሉ ሲነግሩን የኖረ ነው በማለት ሙስሊሞችም ቃላቸውን ሰጥተዋል። እና ይሄ ነገር ባለበት ሰዓት ሁሉም የሆያ ሆዬ ዘመን ላይ ደርሰን እውነቱን እየተሻረ ወደ እውነቱ መንገድ ግቡ ሲባል ህዝቡ ግን እውነቱ ጠፍቶበት በጨለማ መንገድ እየተዘጋበት እውነቱን በር ጠፍቶበት ተወዲያ ወዲህ እንደ ባህር ኩበት ሲዋልል ይታያል። ሊቁና የሲኖዶሱ አመራር የነበሩት አለቃ አያሌው ጳጳሳትን ቢያወግዙ ሲኖዶስ ተሽሮ አንድ ጳጳስ ተጠሪ ሆኗል ብለው እውነቱን ቢያወግዙ አለቃ አያሌው ቅባት ናቸው ተባለ። አለቃ አያሌው ማንም ዓለም የሚያውቃቸው ቅባት ሳይሆኑ ኦርቶዶክስ ዲማ የኢትዮጵያ አሉ ከሚባሉት አብያተ ክርስቲያን አንዱ ዲማ ጊዮርጊስ ነው። ዲማ ጊዮርጊስ ላይ ተወልደው ያደጉ አባት ቅባት ናቸው ተብለው ነው የተፈረጁት፣ እውነት ስለተናገሩ። የእውነቱ መሪ መድኃኒተ ዓለም ክርስቶስ ነው። አሁንም እሳቸው በእውነቱ ቦታ አሉ። እኛ ምድራዊ ላይ የሐሰት ትርክት አነግበን ከዚያ እዚህ ከዚህ እዚያ ስንል ነው ያለ ነው። እና አሁንም እውነት የሚናገሩ ሰዎች ስም የሚሰጣቸው ከሆነ፣ እውነት የሚናገሩ ወንጌሉን ፈትፍተው የሚያጎርሱት አባቶቻችን ጫት ቃሚ፣ ቅባት ናቸው እየተባሉ ወይም ጠንቋይ ናቸው እየተባለ የሚተረክ በሐሰተኛ መምህራን ስም ቢጠፋ ከፈጣሪያቸው የተሰጣቸው ደግሞ በጸጋ ላይ ጸጋ በክብር ላይ ክብር እየተጨመረላቸው ነው የሚያድረውና አሁንም የኢትዮጵያ ሕዝብ አስተውል፣ የእውነቱን መንገድ እወቀው። ተጨለማ መንገድ ከሚከቱህ መምህራን፣ የሐሰት መምህራን ራስህን አውጣ። ገዳማት አንዴ ከፈጣሪያቸው ክብር ተሰጥቷል። በተንኮለኞች ሰዎች እየተጻፈ በዓለም ላይ ኔትወርክ ሚዲያ ቢዘራም እግዚአብሔር አምላክ የባረከው ዘላለም ይባረካል እንጂ አይረክስም። እና አሁንም መላው የኦርቶዶክስ ቤተ ክርስቲያን አማኝ የሆነ ሁሉ የእነዚህ የገዳማት መደፈር የሁሉም የእያንዳንዱ ግለሰብ መደፈር ነውና ሁላችሁም አስቡት። ያለ ወላዲተ አምላክ ዓለም አትድንም። ያለ እመቤታችን ቅድስት ድንግል ማርያም አማላጅነት ማንም የሰው ልጅ አይድንም። እና የእመቤታችን ጸጋዋ፣ በረከቷ፣ አማላጅነቷ ለዘላለሙ አይለየን። አሁንም ደግሜ ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ ተብላ የተነገረላት በቅዱስ ዑራኤል በደመና ላይ ጭኖ እመቤታችንን በመላው ኢትዮጵያ ላይ አሽከርክሮ ርስት ድንግል አድርጎ ጌታችን አምላካችን ኢየሱስ ክርስቶስና እመብርሃን በደመና ጭኖ ቅዱስ ዑራኤል ከስደቷ ወደ ኢየሩሳሌም ይመልሳት ሲል ኢትዮጵያን አስራት አድርጎ ሰጣት። አሁንም ኢትዮጵያ ርስተ ድንግል ማርያም ናት። የኢትዮጵያ የእመቤታችን የርስት ምድር ናት። ስለዚህ ማናችሁም እውነት እየሳታችሁ የምትሄዱ ሁሉ ያለ እመቤታችን የሚድን ሕዝብ ስለሌለ የእመቤታችን በረከት ጸጋዋ አይለየን። አዎ፣ የእውነቱን መንገድ የሚያወጣው አምላከ ቅዱስ እግዚአብሔርም ኢትዮጵያን ይባርክ፣ ንጉሳችንንም ያሳምርልን። አንዴ ከላይ የተሰጠው በሕዝብ አይወርድም፣ በሕዝብ ቢነገር አይመለስም። የለም የተባለውን እግዚአብሔር ሰላምና ጤና ያለው ነገ ዘመኑን ወራቱን ተሻግሮ ያየዋል አብሮ። ያልተሰጠው ነገር ደግሞ ነገ ኖህ ተነ ልጆቹ ሲድን ሕዝቦቹ ግን በባህር በንፍር ውሃ ሰጥመው እንዳለቁት ወይም ደግሞ በምዕራፍ 19 ዘፍጥረት ምዕራፍ 19 ላይ ሎጥ ከነ ልጆቹ ሲወጣ ሚስቱ እንኳን እምነት ስላልነበራት የጨው ሐውልት ሆና እንደቀረች ያመነው አሁንም ከደጉ ንጉሥ ጋር ዘመን ይሻገራል። ያላመነው ግን እንደ ኖህ ሕዝቦች ወይም እንደ ሎጥ ሕዝቦች ሐውልት ጨው ሆኖ ወደ ገሃነም ይቀየራል። ስለዚህ አሁንም ሁሉም ክርስቲያን የሆነ ሁሉ ያስብ። እውነተኛ ክርስቲያን የሆነ ደግሞ ሱባኤ እየያዘ ስለ ሳልሳዊ ቴዎድሮስ አይቶ ይረዳ ነው ያለ። ሳልሳዊ ቴዎድሮስ አንግሱኝ አይደለም ያለው። አንዴ ከፈጣሪ ተሰጥቶታል። ሰው አይደለም የሚያነግሰው፣ ፈጣሪ ነው የሚያነግሰው። ሰው አይደለም የሚጠብቀው፣ መላእክት ናቸው የሚጠብቁት። ሰው አይደለም መንገድ የሚመራው፣ መላእክት ናቸው የሚመሩት። እነ ቅዱስ ዑራኤል፣ እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል ናቸው የሚመሩት። ስለዚህ ማንኛውም ትውልድ በእውነቱ ሱባኤ እየገባ ሁሉም ስለ ንጉሱ አይቶ ተረድቶ ይመስክር።
ያልተሰጠው ካለ ደግሞ አልተሰጠውም ነው። እምነት ወይም ደግሞ አእምሮ የሌለው ሰው ሊረዳው አይችልምና አሁንም ሀገራችን ኢትዮጵያን ከመከራዋ ነጻ ያወጣልን። ኢትዮጵያን ክርስቲያኖቹን ይባርክልን። መዓቱም ከኢትዮጵያ ይለፍ። ዳሯን እሳት መሀሏን ገነት አድርጎ ቅዱስ እግዚአብሔር ኢትዮጵያን ይጠብቅልን። እመብርሃንም በረከቷ፣ ቸርነቷ፣ ጸጋዋ ለሁል ጊዜ ከሕዝበ ክርስቲያን ጋር ይሁን። ወስብሐት ለእግዚአብሔር